ዋናው እኛ እንደ ትኩረት የምናደርገው ለዑለሞች የተሰጠ ያለ ትኩረት ምን ይመስላል ነው። እንደ ሀገራችን
በእውቀታቸው በስራቸው ልክ የሚገባቸውን ክብር አልሰጠናቸው።
ሰው ሲሞት ለሌላኛው ምክር ወይ ደግሞ የት አለው ብለህ ራስን እንድታስብ ይረዳሃል። ራሳችንን መታደግ የምንችለው በእውቀት ነው። ለአፈር ሳይሆን ለሀገር ነው መኖር ያለ። የትኛውም አርቲስት ግን ኢትዮጵያ ላይ እንደ ሙፍቲው ለሀገራቸው አልቆሙም።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን በሳምንት ውስጥ የነበሩ አዳዲስ ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። ሰላም አለይኩም አማር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መልካም። በሳምንት ውስጥ እንግዲህ የተከሰቱ አዳዲስ ጉዳዮችን የምናደርስ ይሆናል ወደ ተመልካቾቻችን። ምን አሉ በአንተ በኩል የሚለውን እንመልከትና
ያው እንደ ሀገራችን ያለንበት ሳምንት ለእኛ ትልቅ ሀዘን ያስተናገድንበት ነው። ያው ብዙ ዙሪያ ላይ ውይይት የምናደርግ ነው የሚሆነው። ታላቁ ሸይኩል መሻይክ ሼክ ሙፍቲ አደም ቱላ እንግዲህ ከትላንት ወዲያ ወደ አኽራ ሄደው ትላንትና የቀብር ስነ ስርዓታቸው ተፈጽሟል ማለት ነው።
አዎ፣ እንግዲህ እንደ ኢትዮጵያን ሙስሊም በተለይ እጅግ በጣም ትልቅ አሊም ነው ያጣ ነው። ሌላው እንግዲህ የኢድ አልፈጥር ቀን፣ የኢድ አልፈጥር በዓል ቀን አስለቃሽ ጭስ የወረወረው የፌዴራል ፖሊስ አባል ላይ ክስ ተመስርቶበታል በድጋሚ። ስለሱም የምንመለከት ይሆናል። አማር።
መልካም፣ ብንጀምር አሪፍ ነው። የመጀመሪያው ርዕሳችን ሙፍቲ እንግዲህ ረሂመሁላህ ወደ አኽራ ሄደዋል። ሁላችንም ወደ አላህ እንመለሳለን። እሳቸው እድሜያቸውን ሙሉ በአግባቡ ተጠቅሞበታል እና ልጆችን አስተምረዋል። ብዙ ዑለማዎችን ብዙ መሻይኮችንን ማፍለቅ ችለዋል። ዋናው እኛ እንደ ትኩረት የምናደርገው ለዑለሞች የተሰጠ ያለ ትኩረት ምን ይመስላል ነው። እንደ ሀገራችን ስሞቱ ብቻ እዛ ደርሰ እክሌ ሞተብን እክሌ ሞተብን ከምትል እውቀታቸውንም ጭምር ይዞ ወደ መቃብር እንዳይወርዱ ልጆችን ከማስተማር፣ እነሱ የሚያስተምሩበትን የትምህርት ወይ ደግሞ የመማርና ማስተማር area ምቹ ከማድረግ፣ ከዚህ ከዚህ አንጻር እነሱንስ በህይወት እያሉ ስንቶቻችን ናቸው ሄደን ራሱ ምንዘይራቸው? ስንቶቻችን ናቸው ሄደን ዱዓ የምናስደርጋቸው? ልጆቻችንስ ወደ እነሱ እየላክን እውቀት እንዲቀስሙ ምናደርጋቸው ስንቶቻችን ናቸው የሚለው ነው ዋናው ነገር። ትኩረት ሊሰጥበት እንደሚገባ ነው። በዚህ ዙሪያ ላይ ትንሽ ውይይት ብናደርግ።
አዎ፣ እንግዲህ በሀገራችን እየተለመደ የመጣ ነገር ይመስለኛል። በተለይ ታላላቅ መሻይኮችን በቅርብ ጊዜ እያጣን ነው። ትላንት የሞቱትን ታላቁን ሙፍቲ ሼህ አደም ቱላን ጨምሮ በርካታ ታላላቅ መሻይኮችን እያጣን ነውና እነሱን ከመተካት አንጻር እንዲሁም በህይወት እያሉ የሚገባቸውን ክብር ከመስጠት አንጻር ያን ያህል ስራ ሰርተናል ማለት አይገባም። ለምሳሌ በህይወት እያሉ በስማቸው የሆነ ነገር ማቋቋም፣ ፋውንዴሽንም ሊሆን ይችላል ወይም መድረሳ አሊያም ደግሞ ብቻ እነሱን የሚያስታውስ ነገር እንዲሁ በህይወት እያሉ እነሱን ደስ የሚያሰኝ ነገር ከመካደምም አንጻር ብዙ የሚቀሩን ነገሮች አሉ አጠገባቸው ከመሆን አንጻርና በእውቀታቸው በስራቸው ልክ የሚገባቸውን ክብር አልሰጠናቸውም። ይህ እንግዲህ ትልቅ የትውልድ ክፍተት ይፈጥራል ብዬ አስባለሁ። ለዛም ነው እንግዲህ ታላላቅ መሻይኮችን እየተካናቸው አይደለም፣ እያጣናቸው ብቻ ነው። በምትካቸው ምንም እያገኘን አይደለም። ነገር ግን የምናጣ ይበዛል፣ የምናገኘው ደግሞ ትንሽ ነው እና ያ ምንድን ነው በህይወት ያሉት ለምሳሌ ትልልቅ መሻይኮች በቤት ኪራይ አጥተው የሚኖሩ ሰዎች አሉ። ማለት እነሱ እንግዲህ ኢልም ፍለጋ ትምህርት በማስተማር ሙስሊሙን ማህበረሰብ የተለያየ አካባቢ በገጠር ሀሪማዎች እየተንከራተቱ በእግራቸው ቀሪአ እያሉ ወይም በደርስነት ህይወታቸው እንግዲህ ብዙ እየለፉ ነውና ምግብ እንኳን የሚያገኙት የዱንያ ህይወት ላይ ብዙም ትኩረት አይሰጡም። ለዛም እንግዲህ አወዳደቃቸው መጨረሻ ላይ ቤት ኪራይ የሚቸገሩ አሉ፣ እንዲሁ ጎዳና የሚወጡም ትልልቅ አሊሞች አሉና በዛ በዛ ላይ ትኩረት አድርጎ ከመሰራት እጅግ በጣም ክፍተት ይታይብናል ብዬ ነው ማስበው። አማር።
ያ አንተም እንዳነሳከው እነዚህ ዑለማዎች ቀደምቶቹ እንዴት ነው አሁን የያዙትን እውቀት ማግኘት የቻሉት የሚለውን ነገር እንደ አሁኑ ኦንላይን ላይ ቁጭ ብለህ ቤት በየዙም የምትወያይበት ወይ ደግሞ እንትን የምትልበት አይደለም። Area ላይ የሆነ ነገር ተከፍቶልህ እንትን የምትልበት ነገር አይደለም። አዳሪ እንትን ራሱ ትምህርት ቤት የለም እንዳልከው ቀሪያ ስራ የሰሩ እየለመኑም ጭምር ነው የተማሩት። ከደሴ ጅማ እንትን እያሉ ከሀረር ወደ ባሌ ወደ አርሲ የት እየሄዱ አገር እያቋረጡ በእግራቸው ሲሄዱ ነው የመማሩትና ምናልባት እነዚህ ሰዎች እውቀታቸውን ዝም ብለን ዛሬ ኦንላይን ላይ ከምንጽፍ አሁን ስለ እውቀታቸው እክሌ ሙፍቲ ሄዱ ማለት ሙፍቲ ያላቸውን እውቀት መውረስ አይሆንም። Story ላይ ስላደረግን የሚለወጥ ነገር የለም። እሳቸውንም ለእሳቸው የሚጨምር ነገር የለም፣ ለእኛም እንትን የሚል ነገር የለም። Profile ላይ አድርገን ዛሬ መጻፍ አይደለም ዋናው ነገር። እኛን የሚታደገው ትውልድን የሚታደገው ነገ ዲንን የሚሸከም የሚያሸጋግር ትውልድን ማፍራት ነው። እሱ ነገር ደግሞ ዛሬ profile ባደረግከው እንትን ላይ ባለቀስከው ሳይሆን ልጆችን አስተምረ በህይወት እያሉ አንተ ስታነሳ እንደነበረ ትኩረት አድርገ በትክክል ያገኙትን ኢልም ራሱ ቁጭ ብሎ ለትውልድ እንዲያሸጋግሩ ማድረግ ነው ዋናው ነገር። አሁንም ድረስ እኮ ከተማ አካባቢ ላይ መብራት አለ ሊኖርም ይችላል። ገጠር አንዳንድ አቅም ያላቸው ሶላር ይገዛሉ። እስካሁን ድረስ በኩራዝና በተለያዩ የድሮ ባትሪዎች ምናምን የእጅ እንትኖች የሚያስቀሩ ሰዎች አሉ። የት የት አሉ ብለን ማናቃቸው ሰዎች አሉ። ሚዲያም ትንሽ ለትንሽ ግብአት ይጠቀማል። ከዛ በኋላ ይረሳቸዋል ዋና እንትናቸው ማለት ነው። ስለዚህ ቢያንስ የሆነ ነገር ማድረግ ራሱ ካቃተን መዘየር፣ እነሱን እኮ አጠገባቸው ሆነ ማጫወት፣ ከነሱ ትንሽ ራሱ ሲያስተምሩ እውቀታቸውን እየወሰድክ ከነሱ ጋር ትንሽ መሳቅ ራሱ እኮ መታደል ነው። እነሱ የሆነ ነገር ይሰማቸዋል። ሌላ ነገር ደግሞ የሆነ ትንሽዬ ምስጋና ፕሮግራም ነገር ብታዘጋጅ እነሱን ማስደሰት ይሄ ነው ትልቅ ነገር አይደለም። ከአንተ ትልቅ organization መክፈት መኪና ምናምን V8 አይደለም ከኛ የሚጠብቁ እነዚህ ሰዎች። አንድ ሼክ ለምሳሌ ደሴ ላይ ካለ እሱ ላይ ተምሮ ጅማ ላይ የሚያስተምር ሰው አለ፣ ሀረር ላይ የሚያስተምር ሰው አለ። እነዚህን እሳቸው ያፈሩትና እሳቸው ያፈሩት ደግሞ ወደ ክፍለ ሀገር ሄዶ ሌሎቹ ሰዎችን የሚያፈሩ ሰዎችን አንድ ላይ ሰብስበው ራሱ እንደ ልጃቸው ስለሚቆጥሩት አንድ ላይ እንዲጫወቱ ራሱ የሆነ ነገር ብታመቻችላቸው ለእነሱ ትልቅ ነገር ነው። እና የበለጠ ደግሞ ዋናው ነገር መታደግ፣ ራሳችንን መታደግ የምንችለው በእውቀት ነው። እውቀት ያለው ሰውና እውቀት የሌለ ሰው አንድ አይደለም። ሰው busy ሆኗል። ለአካዳሚ ራሱ ብዙ መስዋዕትነት የተከፈለ ነውና ልጆቻችንስ የት ነው የሚውሉ? ልክ ለ academically የምንሰጠውን ትኩረት እዚህኛው ላይ እየሰጠን አይደለም እና ምናልባት እንደዚህ የምንቀጥል ከሆነ ደግሞ ትላንት አሁን እያለ እያየህ እንደሆነ የተወሰኑ ሰዎች ናቸው በሙፍቲ ደረጃ ብለን እንትን የምንላቸው እና አሁንም አልሐምዱሊላህ በህይወት ያሉ ሰዎች አሉ። ምናልባት እነዚህን ሰዎችንስ አሁን እንዴት ነው ትኩረት የምናደርግባቸው? እነዚህን ትላንት ሼህ ሙፍቲ አደም ቱላን ቀበር ናቸው። እዛው አለቀሰ ብዙ ሰው ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ የቀብር ስነ ስርዓቱ ወይ ደግሞ የሽኝት ፕሮግራም ላይ በኢማም መሐመድ ስታዲየም ተገኝተዋል። ግን ከዛ በኋላ ዋናው ነገር እኛ ምንድን ነው ከዛ ላይ መረዳት የምንችለው ወይ ደግሞ ለነገው እንትን መዘጋጀት የምንችለው ከግለሰብ፣ ከሙስሊም ግለሰብ፣ ከእስላማዊ ተቋም ምንድን ነው የሚጠበቀው? እሳቸው ብቻቸውን እዛ ማዳ ሀረሺ መርከዝን ከፍቶ በአመት ከ1500 እስከ 2000 ሰዎችን ሲያስመርቁ የነበሩ አንዳች ብቻቸውን፣ ሌሎቻችንስ ሁላችንም በዚህ መልኩ ዲኑ ላይ ብንሳተፍ ምን ያህል ሀገራችን ትለወጣለች፣ ምን ያህል በዲኑ የታነጸ ትውልድን ማፍራት ይቻላል ነው ዋናው ነገር። እና ምናልባት እነዚህን ሰዎች ሄዶ ራሱ እኮ እሳቸው የሚያስተምሩ ደረሳቸውን ራሱ መመገብ ከእነሱ ጋር መጫወት ራሱ ትልቅ ነገር ነውና ምናልባት ዛሬ ሞቶ ብቻ እዛ ሄደ እንትን ከማለት ሰው ስሞት ለሌላኛው ምክር ወይ ደግሞ የት አለው ብለህ ራስን እንድታስብ ይረዳሃል። አንድ ሰው ስሞት እኛስ ምን ነገ እኔስ ምንድን ነው የሚሆነው ነገር ብለን ማሰብ ስላለብን ምናልባት በህይወት በተለይ ደግሞ ገጠራማ አካባቢ ላይ አሁን ከተማ ላይ ምናያቸውን ሼክ ወይ ኡስታዝ የምንላቸው ሰዎች ከዛ ነው የመጡ፣ እሳቸው ነው ገጠር area ላይ ያሉ ሰዎች ናቸው እና ያፈሩ። ምናልባት በዚህ ጉዳይ ላይ አሁንም ለዑለማዎች ትኩረት ቢደረግ መልካም ነው ማለት ነው።
አዎ፣ እንግዲህ የሚያስፈልጋቸውን ነገር በህይወት እያሉ ከሞት በኋላ ልዳማ ማለት ወይም ማልቀስ አሊያም ደግሞ እንደዚህ ነበሩ ማለት ለነሱ የሚጠቅማቸው ነገር የለም። ከሞቱ በኋላም ቢሆን የተጠናከረ መድረሳ ከሌላቸው መድረሳውን ተጠናክሮ በእነሱ ስም ተሰይሞ ወይም መስጂድ አሊያም ደግሞ ትልልቅ ተቋማቶች ገንብተው እነሱን የሚያስታውስ ነገር ማቋቋሙ ትልቅ ነገር ይመስለኛል። ከዛ በተጨማሪ እንግዲህ አንተም ቀደም ብለህ እንዳልከው የሀገራችን መሻይኮች እንደ ሌሎቹ አለማቶች የተመቻቸ ነገር አግኝተው አይደለም ትምህርት ሲማሩ የነበረው። ከዚህ እስከ አዝሃሩል ሀበሻ የግብጽ ድረስ እንግዲህ በሱዳን በተለያዩ አካባቢዎች በቀን በሌት በእግራቸው እየተጓዙ ነው፣ በባህር ላይ እየተንከራተቱ ነው እንግዲህ ኢልም የተማሩት። እና ሀገር ውስጥም ቢሆን ከወሎ ሀረር፣ ከወሎ ጅማ፣ ሌሎችም ቦታዎች በእግራቸው እየሄዱ ነው። እንደ ዛሬው ትራንስፖርት ምቹ አይደለም። ከዛ በተጨማሪ ሙስሊሙ ማህበረሰብ በነጻነት እምነቱን ማራመድ የሚችልበት ወቅት አልነበረም። መጽሐፎችን እንደ ልብ ማግኘት፣ ኪታቦችን እንደ ልብ ማግኘት የሚቻልበት ጊዜ አልነበረም። ያንን ተቋቁመው በእግራቸው እየሄዱ በተለያዩ ጫናዎችም ውስጡ ነው። ለምሳሌ ትላንት የሞቱት ሙፍቲ ሼህ አደም ቱላ ረሂሙላህ፣ እሳቸው እንግዲህ በንጉሱ ዘመን በርካታ ጊዜ የታሰሩ ትልቅ መሻይክ ናቸው። ከመሻይክነታቸው ባሻገር ለመብት የሚታገሉ፣ ማንም ሰው እንዲበደል የማይፈልጉ ሰው ናቸው። እና ነገር ግን ትላንት ከተመለከትን ለምሳሌ ሞታቸውን አንዳችም የመንግስት ሚዲያ የዘገበው የለም። ማንም የመንግስት ሚዲያ ሽፋን ሊሰጠው አልፈለገም። እና ይህ ምንድን ነው እንግዲህ እኛ ያላከበርናቸውን፣ እኛ ትኩረት ያልሰጠናቸውን መሻይኮች፣ ዑለሞች እና ታላላቅ ሰዎች ሌላ መቶ ትኩረት ሊሰጥልን አይገባም ማለት ነው። ትላንት እንግዲህ ይህን የመሰለው ኢማሙ አህመድ ሀረር ኢማሙ አህመድ ስቴዲየም እንግዲህ ለመቆሚያ እንኳን እስከሚቸገር ድረስ ህዝቡ ስቴዲየሙ ሞልቶ ነው የሸኛቸው ወደማይቀረው አሄራ ማለት ነው። ነገር ግን አንድም የመንግስት ሚዲያ ለመዘገቡ ደግሞ ሌላው ግርምት ነው። ይህ ምንድነው? እኛው ላይ ያለ ክፍተት ነው። የእኛ ክፍተት ብንሞላው ኑሮ ምናልባትም ትላንትና እንግዲህ አንድ አርቲስት፣ አንድ ተራ አርቲስት ወይም የሆነ ሰው ሲሞት እንግዲህ የሀገራችን ሚዲያዎች ምን ያክል እንደሚንጫጩና ትኩረት እንደሚሰጡት እያየ ነው። ነገር ግን የሀገር ዋርካ፣ የሀገር ባለውለታ የሆኑትን ታላቅ ሙፍቲ ሼህ እንግዲህ ምንም አለማለት ሌላ እንትን ነው ማለት ነው።
ያ ከሚዲያ አንጻር እንደ እስላማዊ ሚዲያም በጣም ክፍተቶች አሉ። መጀመሪያ እነሱን ከመውቀስ ይልቅ አንተም እንዳነሳከው ደግሞ አንድ አዝማሪ ወይ ደግሞ እንትን ስሞት ያው ሽፋን ይሰጠዋል። ሁሉም ሚዲያ live የሚያስተላልፍ ከቤት ጀምሮ ከሽኝት አደራረግ እስከ መቃብር ድረስ እንትን እንደሚለው እናውቃለን። ምንድን ነው ብለህ ስጠይቃቸው ሌላ ምክንያት ራሱ ቢኖራቸው እንደ ሀገር ለሀገር ዘፍኗል፣ ለሀገር እንትን ብሏል ነው የሚባለው። የትኛውም አርቲስት ግን ኢትዮጵያ ላይ በኢትዮጵያ ላይ እንደ ሙፍቲው ለሀገራቸው አልቆሙም። ታስታውስ እንደሆነ ኦሮሞ ማህበረሰብና የሶማሌ ማህበረሰብ ግጭት ሲፈጠር በጣም ኢትዮጵያ ላይ ቀውስ መጥቶ ነበረ። በጣም ብዙ ሰዎች ተፈናቅለዋል። ይሄንንን አንበሳውን ድርሻ ተወጥቶ ማህበረሰቡን ያስታረቁ እሳቸው ናቸው። ምን እዛ ላይ የተናገሯት አንዲት ቃል አለች። ለአፈር ሳይሆን ለሀገር ነው መኖር ያለብን፣ ለሀገር ነው በጋራ ማሰብ ያለብን፣ ለትናንሽና ለአነስተኛ ነገሮች መጣላት የለብንን፣ አገር እንድትቀጥል ሁላችንም አንድ መሆን አለብን ብሎ ነው ያስታረቁት። እና የትኛውም ዘፋኝ ዝም ብሎ video clip ወይ ደግሞ ኦዲዮ እንትን ቤት ሆኖ እንትን ቸብችቦ ከመብላት አንጻር በአካል እንደዚህ አይነት ተሳትፎ አድርጎ እንትን ይህን ያህል የመንግስት እንትን መፍታት አቅቶታል እኮ። የመንግስት አመራሩ ከፌዴራል እስከ ሁሉም ክልሎች እኮ መፍታት ያቃታቸውን ነው እሳቸው እንትን ያሉትና ምናልባት ይሄ እንትን ነው። ግን ወደ መንግስት ሚዲያ ከመምጣታችን በፊት እስላማዊ ሚዲያዎችም የሉም። እስላማዊ ሚዲያ ግዴታ የሆነ ነገር መዘገብ እስላማዊ እናውቃለን። ሁሉም ከማህበረሰቡ በተወጣጣ ገንዘብ ነው የተቋቋመ፣ በህይወትም ያሉ አብዛኛው ማለት ነው ከአንድ ወይ ከሁለት ውጪ። እነዚህ እንትኖች ዲንን ነው የምናስተምረው እያሉ ነው። ዲንን ነው ኢትዮጵያ ላይ ያሉ እኮ ሁሉም ሚዲያ እኮ ተወጣጥቶ የእሳቸውን ያህል ለእስልምና አልቆሙም። ለትውልድ አስብ፣ እሳቸው የሚያስመርቁት በአመት ከ1500 እስከ 2000 ሰው ክፍለ ሀገሩ ተበትኖ እዛም ሰውን ያስተምራል። ምን ያህል ዲኑን አቂዳውን እያስተማሩ እንደሆነ መገንዘቡ ቀላል ነው። ግን እንደዚህ አይነት ዲንን አስተምራለሁ እያልክ የዲን አባት እንደዚህ ዲንን የሚከድም ታላቅ ሰው ከ70 እስከ 80 ዓመት ዲንን ሲያስተምር የቆየ ሰው በዚህ ሁኔታ ወደ አክራ ሲሄድ እዛ ላይ አልተገኘውም ማለት ከሁላችንም የሁላችንም ችግር ነውና ምናልባት ከመንግስት ጋር እንትን ተያይዞ አዎ እናውቃለን ለኢትዮጵያ ሙስሊሞች ምን ያህል እንደሚሰሩ፣ ምን ያህል እንደሚለፉ፣ ምን ያህልም ደግሞ ለመስራት ፍቃደኛም ጭምር እንደሆኑ እናውቃለን። የመንግስት ሚዲያ ምናልባት ከዚህ አንጻር ነውና እሳቸው ያሉን መሻይኮች ከሀገር ሽማግሌ ከሃይማኖት አስተማሪ ሁሉም ነገሮች ውስጥ ገብቶ ነው እና እንደ ሀገር አገሪቷ እንድትቆም ያደርጉ የነበሩ ከነጠለአ ጃፈር ጀምሮ እስከ አሁን ድረስ ብዙ መስዋዕትነት ከፍለዋሉ። ግን ያው እንዳየከው ትኩረቴን ያለ እንትን እንልም እና ምናልባት ትላንት እዛ ላይ ሙስሊሞችም እኛም ትላንት መቃብር ስነ ስርዓቱ ላይ የታደመው ሰው ዋናው ነገር ማሰብ ያለበት መርከዙን እንዴት ነው የምናሸጋግረው፣ እንደሳቸው አይነት ሰው እንዴት ነው ማፍራት የምንችለው ነው ዋናው ነገርና ምናልባት በዛ ዙሪያ ላይ የእሳቸው ጥሎት የሄዱት መርከዝ አለ። እሱን ነገር ከማሸጋገር በሁሉም ነገር በአጠገቡ መሆን አስፈላጊ ነው። የደረሰዎቹ ሞራል እንትን ይላል። ምክንያቱም እናውቃለን ያው ምን ያህል ሰው ኡስታዝም ብባል ምንም ብባል ምን ያህሉ ቁጭ ብሎ ስራዬ ነው ብሎ ዲኑን ብቻ ይዞ ያለ ሌላ ቢዝነስ ያለ ሌላ እንትን ቁጭ ብሎ ዲኑን ምን ያህል እያስተማረ ነው የሚለው ነገር ያው የምናቅ ስለሆነ የአሳሳቢ ጉዳይ ስለሆነ ምናልባት ለመርከዙም ትኩረት ሊሰጠው ይገባል። እሳቸውን ታሪክ ከመጻፍ በትክክሉ ከማስቀመጥ፣ ምክንያቱም የነገ ትውልድ መውጣት የሚችለው የእሳቸው ታሪክ ዛሬ በትክክሉ ቦታውን ሲይዝ ነው እና የሚገርም ነገር እሳቸው በህይወት እያሉ መጽሐፍ ጽፎ ነበረ። ትላንት ስንት ሺህ ሰው እዛ የሄደ ስለሱ ነገር ያነሳ ሰው እንትን የለም። ምናልባት እሳቸው የጻፉት ነገር ለዲን አልኢስላም አበርክቶ ያለው ነገር ወይ ደግሞ ልጆችን ከማስተማር ለማስተማር የሚረዱ ነገሮች ናቸው። ከዑለሞች የምንጠብቀው ትላልቅ ነገሮች ናቸው እና ምናልባት እሱን ነገር ሙፍቲን ወደዋለው እንትን ነው ማለት ሳይሆን ሌላ ነገር ማድረግ ራሱ ቢያቅተን እሳቸው ለትውልድ ብሎ ለሙስሊም ብሎ ያዘጋጁትን ነገር ራሱ በትክክል ተቀርጾ በትክክል ታትሞ ወደ ገበያ እንዲውል መደረግ አለበት ማለት ነው።
አዎ ልክ ነው። እንግዲህ የእሳቸው ብቻ ሳይሆን ቀደም ብለንም እንዳልነው ለሁሉም መሻይኮቻችን፣ ለታላላቅ መሻይኮቻችን ትውልድን ከመተካት አንጻር እንዲሰሩ እንግዲህ ምቹ ሁኔታዎችን መፍጠርና በህይወት እያሉ መንከባከብ እንዲሁም የሚያስፈልጋቸውን ነገር ማድረግ ላይ ትኩረት ልናደርግ ይገባል ብዬ አስባለሁ። እንግዲህ ሌላው መረጃችን የሚሆነው እንደ መረጃ ያክል የኢድ አል ፈጥር በዓል ቀን በሙስሊሙ ማህበረሰብ ላይ፣ በሚሰግዱት ሙስሊም ማህበረሰብ ላይ እንግዲህ አስለቃሽ ጭስ ቦምብ አስለቃሽ ጭስ የወረወረው ኮንስታብል ወይም የፌዴራል ፖሊስ አባል ዳግመኛ ክስ ተመስርቶበታል። እንግዲህ ትዕዛዙን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት ነው። ትዕዛዙ የተሰጠው ተከሳሹ በዋስ ከእስር ተፈቶ እንግዲህ ውጭ ሆኖ በሚከታተልበት የክስ መዝገብ በተቀጠረበት ተለዋጭ ቀጠሮ ችሎት ባለመቅረቡ ነው ተብሏል። የፌዴራል ፖሊስ አባል የሆነው ተከሳሽ ኮንስታብል አምቡላ ኦቴ የአድማ ብተና አለቃ ጭስ ቦምብ ከፈነዳበት ከሚያዝያ 24 2014 ዓ.ም ዕለተ ረፋድ 3 ሰዓት ጀምሮ በፖሊስ ቁጥጥር ስር ውሎ ምርመራ ሲደረግበት እንደነበረና ሰኔ 10 2014 ዓመተ ልደት ፖሊስ ምርመራውን ማጠናቀቁን ተከትሎ የምርመራ መዝገቡን ሲመለከት ቆይቶ የአራዳ ምድብ ጊዜ ቀጠሮ ችሎት ለአቃቢ ሕግ ክስ መመስረቻ 15 ቀን መፍቀዱ ይታወሳል። እንግዲህ አቃቢ ሕግም በአንደኛ ተከሳሽ ልክ ኮንስታብል አምቡላ ኦቴ ላይ እንዲሁም በወቅቱ ክትትል ቁጥጥር ባለማድረግ የስራ ኃላፊነታቸውን አልተወጡም የተባለው የፌዴራል ፖሊስ ኃይል አመራር በሆኑት ምክትል ኢንስፔክተር ወዴ ከፋለና ዋና ሳጅን ስንታየው ዘሪሁን ላይ ሰኔ 23 2014 ዓ.ም የወንጀል ክስ መስርቶባቸዋል ነው የተባለው። መረጃውን ያገኘነው ከታሪኳ አዱኛ ነው፣ ከጋዜጠኛ ታሪኳ አዱኛ አማር። የተከበራችሁና የተወደዳችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው ፕሮግራማችን እንግዲህ ለዛሬ ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።